ጸድቀሃል? ጸድቀሻል? ጸድቃችኋል? ዛሬ ይህንን ጥያቄ ልጠይቃችሁ። Maybe ምን አይነት ጥያቄ ነው ልትሉኝ ትችላላችሁ። እንዴ ኤፊ እንዴት ጸድቀሃል ተብሎ ይጠየቃል እንዲህ በቀላሉ? ይሄ እኮ በቀላሉ የሚጠየቅ ጥያቄ አይደለም። ለመጽደቅ እኮ በጣም ብዙ ነገሮች ያስፈልጋሉ። ለመጽደቅ ብዙ መስራት አለብን፣ ብዙ መልፋት አለብን፣ ሸለቆ ተራራ መውጣት መውረድ አለብን። በቀን 5-6 ጊዜ መጸለይ አለብን። ጥሩ ጥሩ ነገሮችን ብቻ ማድረግ አለብን። ያ ነው ጽድቅ ሊሰጠን የሚችለው ብላችሁ ልትጠይቁኝ፣ በዚህ ቃል ልትሞግቱኝ ትችሉ ይሆናል። መጽሐፍ ቅዱስ ላይ አንድ ቃል clearly የተቀመጠ አለ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደዚህ ብሎ ይናገራል። እኛ በእሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን ልጁን ኃጢአት አደረገው ብሎ ይናገራል። አያችሁ፣ ምን ሆነን? እኛ በማን ሆነን? በእሱ በክርስቶስ ሆነን ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። አያችሁ፣ ለኔና ለናንተ ጽድቅን የሚያመጣልን ጽድቅ ማለት ምን ማለት ነው? በእግዚአብሔር ፊት ትክክል ሆኖ መታየት፣ ያለምንም ኃጢአት በእግዚአብሔር ፊት ንጹሕ ሆኖ መታየት መቻል ነው። ስለዚህ ይሄንን በኔና በእናንተ መንገድ በኔና በእናንተ ሐሳብ ልናመጣው የምንችለው አይደለም። ለዛ ነው እግዚአብሔር በቀራንዮ መስቀል ላይ ልጁን ምን ያደረገው? እኔና እናንተን corrupt ያደረገንን ከእግዚአብሔር የለየንን ያንን ጽድቃችንን የወሰደብንን ከእግዚአብሔር ክብር እንድንወጣ ያደረገንን ያንን ኃጢአት ራሱን አድርጎ በቀራንዮ መስቀል ላይ እግዚአብሔር ገደለው። አያችሁ፣ ክርስቶስ ኢየሱስ ኃጢአት ሲሆን እኔና እናንተ ደግሞ ጻድቅ ሆነን። የክርስቶስን ያንን ጽድቅ ምን አለን? ተቀበልን። የክርስቶስ ጽድቅ ምን ሆነ? የኛ ጽድቅ ሆኖ ተቆጠረልን። አንድ ቃል ላሳያችሁ። በሮሜ መጽሐፍ ላይ የሚናገረውን አንድ ቃል ላሳያችሁ። እንደዚህ ይላል። ጳውሎስ ስለ እስራኤላውያን ያወራው ቃል ነው። እንደዚህ ይላል። ከቁጥር ምዕራፍ 10 ከቁጥር 1 ጀምሮ ላነበው ፈልጋለሁ። እንደዚህ ይላል፣ ወንድሞች ሆይ የልቤ በጎ ፍቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላችኋለሁና የእግዚአብሔርን ጽድቅ listen to me የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆነ ይላል። አያችሁ፣ ጽድቅን የራስ ምን ለማለት ለመዳን ጻድቅ ለመሆን የራሳቸውን ጽድቅ ሰሩ ይላል። አያችሁ፣ የራሳችንን ጽድቅ ስንሰራ ለእግዚአብሔር ጽድቅ አንገዛም። እግዚአብሔር የኛ ጽድቅ እንደማያድነን፣ የኛ የትኛውም ልፋት የትኛውም ጥረት እንደማያድነን እንደማያጸድቀን ስለሚያውቅ የኔና የናንተ ጽድቅ የመርገም ጨርቅ ስለሆነ እግዚአብሔር ምን አደረገ? ልጁን በቀራንዮ መስቀል ላይ ኃጢአት አድርጎ የሱን ጽድቅ ለኛ ሰጠን። የሱ ጽድቅ ለኛ ተደረገልን። እኛ የእግዚአብሔር ጽድቆች ሆንን። ስለዚህ በክርስቶስ የሚያምን በሱ የሚያምን ምንድነው? አሁን ያ ጽድቅ አለው። ክርስቶስ ምንድነው? የሕግ ፍጻሜ ሆኗል። ስለዚህ ማንም በክርስቶስ ቢያምን አሁን ክርስቶስ ኢየሱስን አምኖ በሕይወቱ ላይ ጌታውና አዳኙ አድርጎ ቢሾመው ያ ሰው ምን ይኖረዋል? እውነተኛ ጽድቅ ያገኛል። ከእግዚአብሔር የሆነ ጽድቅ ያገኛል። መንግሥተ ሰማያትን የሚሰጠውን ጽድቅ ያገኛል። በስራ ያልሆነ፣ በሱ ድካምና ጥረት ያልሆነ፣ ግን ክርስቶስ በደከመው፣ ክርስቶስ በሰራው በዛ ጽድቅ ደህንነትን ይወርሳል። አያችሁ? ስለዚህ ስጀምር ስብከቴን እንደዚህ አልኳችሁ። ስለ ጸድቀሃል ወይ፣ ጸድቀሻል ወይ፣ ጸድቃችኋል ወይ ብዬ ጠየቅኳችሁ። ይህንን መልስ አዎ ብላችሁ መመለስ ትፈልጋላችሁ? አዎ ጸድቄያለሁ ኤፊ ብላችሁ መመለስ ትፈልጋላችሁ? ይህንን መልስ መመለስ የምትፈልጉ ከሆነ በክርስቶስ ኢየሱስ አምናችሁ ከኃጢአታችሁ በንስሐ ተመልሳችሁ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ስራችሁን የሰራላችሁን እሱን ተቀብላችሁ የዘላለማዊ ሕይወት ባለቤት መሆን ትችላላችሁ። የእግዚአብሔር ጽድቅ የእናንተ ማድረግ ትችላላችሁ። ስለዚህ ይህንን ማድረግ ትፈልጋላችሁ? ዛሬ ከእግዚአብሔር ጋር መታረቅ፣ የእግዚአብሔር ጽድቅ መሆን ትፈልጋላችሁ? ይህንን የምትፈልጉ ከሆነ ከኔ ጋር ይችን አጭር ጸሎት እንጸልይ። ባላችሁበት ቦታ ሆናችሁ ከልባችሁ ይህንን ጸሎት እንድትጸልዩ አበረታታችኋለሁ። እግዚአብሔር ሆይ በሉ፣ አመሰግንሃለሁ፣ እወድሃለሁ። እኔ ኃጢአተኛ ነኝ። ስለ እኔ ኃጢአት ልጅክ ኢየሱስ ክርስቶስን እንደላክልኝ፣ እሱ ስለ እኔ በቀራንዮ መስቀል ላይ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሦስተኛው ቀን እንደተነሳ፣ አሁን ባንተ ቀኝ እንዳለ፣ ዳግም ተመልሶ እንደሚመጣ አምናለሁኝ። እባክህን ኃጢአቴን በደሌን በልጅክ በክርስቶስ ኢየሱስ ደም እጠብልኝ፣ አንጻኝ፣ ልጅክ አድርገህ ተቀበለኝ፣ ስሜን በሕይወት መዝገብ ጻፍልኝ። ዓለምን፣ ኃጢአትን፣ ሰይጣንን ሁሉ እክዳለሁ። ያንተ መሆን እፈልጋለሁ። ያንተ አድርገኝ። ዛሬ ወድጄ በራሴ ፍቃድ ልጅክ ኢየሱስ ክርስቶስን በልቤ ዙፋን ላይ አዳኜ ጌታዬ አድርጌ ሾመዋለሁ። ልጅ ስላደረግከኝ፣ ዘላለማዊ ሕይወትን ስለሰጠኸኝ አመሰግንሃለሁ። አሜን። ይህን ጸሎት ከልባችሁ ጸለያችሁ፣ ይህን ጸሎት ከልባችሁ ከጸለያችሁ ዛሬ ያንን ጽድቅ አግኝታችኋል። የእግዚአብሔር ጽድቆች ሆናችኋል። ዛሬ ያን መጀመሪያ የጠየኳችሁን ያንን ጥያቄ አዎ ጸድቄያለሁ ብላችሁ ልባችሁን ሞልታችሁ መናገር ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ይህንን ጸሎት ከልባችሁ ከኔ ጋር አብራችሁ የጸለያችሁ እህቶቼ፣ ወንድሞቼ ከታች comment ላይ አንድ ቁጥርን እንድትጽፉልኝ communicate ስለምናደርጋችሁ ማለት ነው። እንዲሁም ደግሞ በዚህ አጭር መልእክት የተባረካችሁ እህቶቼ፣ ወንድሞቼ ይህንን መልእክት share እንድታደርጉት የተለያዩ ቦታዎች ላይ ለ10 ሰው ለ20 ሰው share እንድታደርጉ ይሄ መልእክት አስፈላጊ ነውና እንድታደርጉት፣ እንዲሁም like አስተያየታችሁን በ comment ላይ እንድታስቀምጡልን በጌታ ፍቅር ጠይቃለሁኝ። እንዲሁም ይህንን መልእክት በዩቲዩብ እየተከታተላችሁ ያላችሁ ደግሞ በቻናላችንን subscribe እንድታደርጉ እንዲሁም የደውሏን ምልክት እንድትጫኑ ሌሎች መልእክቶች ሲለቀቁ እንዲደርሷችሁ ማለት ነው። እንዲሁም ደግሞ like እንድታደርጉ በእግዚአብሔር ፍቅር ጠይቃለሁኝ። እግዚአብሔር አምላክ አብዝቶ ይባርካችሁ። ወዳችኋለሁኝ። ሻሎም። ጸድቃችኋል።